አንደኛ ጢሞቴዎስ ምዕራፍ 6 ከቁጥር 5 ጀምሮ እናነበዋለን። በጌታ ስም ወይም ከ3 ጀምሮ ላነበው። እነዚህን አስተምር፣ ምከር። ማንም ልዩ ትምህርት የሚያስተምር ከጌታችን ከኢየሱስ ክርስቶስ በሆነ ጤናማ ቃልና እግዚአብሔርን ለመምሰል በሚስማማ ትምህርት የማይጠጋ ቢሆን በትዕቢት ተነፍቷል፣ አንዳችም አያውቅም። ነገር ግን የምርመራን ቃል በመዋጋት እንደ በሽተኛ ይናፍቃል። ከነዚህም ቅናትና ክርክር፣ ስድብ፣ ክፉ ሐሳብ፣ እርስ በርስ መናደድ ይወጣሉ። ከዚህ ጀምሮ ያለውን እስከ መጨረሻ ያለውን attention እንድንሰጥ እፈልጋለሁ። አእምሯቸውን በጠፋባቸው እውነትም በተቀሙ እግዚአብሔርን መምሰል ማትረፊያ የሚሆን በመሰላቸው ሰዎች ይገኛሉ። እንደነዚህ ካሉት ራቅ። ኑሮዬ ይበቃኛል ለሚለው ግን እግዚአብሔርን መምሰል እጅግ ማትረፊያ ነው። ወደ ዓለም ምንም እንኳ አላመጣንምና አንዳችም ልንወስድ አይቻለንም። ምግብና ልብስ ከኖረን ግን እርሱ ይበቃናል። ዳሩ ግን ባለጠጎች ሊሆኑ የሚፈልጉ በጥፋትና በመፍረስ ሰዎችን በሚያሰጥምና በሚያሰንፍ በሚጎዳም በብዙ ምኞትና በፈተና በወጥመድ ይወድቃሉ። ገንዘብን መውደድ የክፋት ሁሉ ስር ነውና አንዳንዶች ይህን ሲመኙ ከሃይማኖት ተሳስተው በብዙ ስቃይ ራሳቸውን ወጉ። አንተ ግን የእግዚአብሔር ሰው ሆይ ከዚህ ሽሽ። ጽድቅንና እግዚአብሔርን መምሰል እምነትንም ፍቅርንም መጽናትንም የዋህነትም ተከተል። መልካሙን የእምነት ገድል ተጋደል። የተጠራህለትንም በብዙ ምስክሮች ፊት በመልካሙ መታመን የታመንክለትን የዘላለምን ሕይወት ያዝ። ሁሉን በሕይወት በሚጠብቅ በእግዚአብሔር ፊት በጴንጤናዊ በጲላጦስ ዘንድ መልካሙን መታመን በመሰከረ በክርስቶስ ኢየሱስ ፊት አዝሃለሁ። ጌታችን ኢየሱስ ክርስቶስ እስኪገለጥ ድረስ ያለ እድፍና ያለ ነቀፋ ሆነህ ትእዛዙን ጠብቅ። ያንንም መገለጡን በራሱ ጊዜ ብፁዕና ብቻውን የሆነ ገዢ የነገስታት ንጉስና የጌቶቹ ጌታ ያሳያል። እርሱ ብቻ የማይሞት ነውና ማንም ሊቀርበው በማይችል ብርሃን ይኖራል። አንድ ሰው እንኳ አላየውም፣ ሊያየውም አይቻለውም። ለእርሱ ክብርና የዘላለም ኃይል ይሁን፣ አሜን። ቁጥር 17 በአሁኑ ዘመን ባለጠጎች የሆኑት ትዕቢትን ነገር እንዳያስቡ ደስም እንዲለን ሁሉ አትርፎ በሚሰጠን በሕያው እግዚአብሔር እንጂ በሚያልፍ ባለጠግነት ተስፋ እንዳያደርጉ እዘዛቸው። እውነተኛውን ሕይወት ይይዙ ዘንድ ለሚመጣው ዘመን ለራሳቸው መልካም መሰረት የሚሆንላቸውን መዝገብ እየሰበሰቡ መልካምን እንዲያደርጉ በበጎ ስራ ሁሉ ባለጠጎች እንዲሆኑ ሊረዱና ሊያካፍሉም የተዘጋጁ እንዲሆኑ ምከራቸው። እግዚአብሔር የተባረከ ይሁን። እንጸልያለን። እግዚአብሔር አባት መልካምና ድንቅ ነገርን የምታደርግ የእስራኤል ቅዱስ ክብርና ምስጋና አምልኮ ስግደት ላንተ ይሁን። ይህንን ቃል ደግሞ እግዚአብሔር መንፈስ ቅዱስ እንድታስተምረን በጌታ በኢየሱስ ክርስቶስ ስም ጸለይኩ፣ አሜን። እግዚአብሔር ይባርካችሁ። ጳውሎስ ለጢሞቴዎስ ነው ይህንን ሐሳብ የሚነግረው። የግል ማለትም ለቤተ ክርስቲያን ያልሆነ ለግል የተጻፈ ተብሎ ቢተረጎምም ዞሮ ዞሮ እያንዳንዳችን ግለሰቦች ሲሆን ያው ዞሮ ዞሮ ለቤተ ክርስቲያንም መሆኑ አይቀርም ማለት ነውና ግለሰቦች አንድ ላይ ስንሆን ነው ቤተ ክርስቲያንም የምንሆነው ማለት ነው። እዚህ ቦታ ላይ የሚነግረን አንዳንድ ሀሳቦች አሉ። አእምሯቸው ከጠፋባቸው ሰዎች፣ አእምሮ የጠፋባቸው mind ናቸውን በጣም የሳቱ በተለያየ መንገድ ማለት ነው። ያበዱ ማለት አይደለም። አእምሮ የጠፋባቸው ሰዎች ይላል። ሁለተኛ ደግሞ እነዚህ ሰዎች ደግሞ እውነት የተቀሙ ናቸው። እውነት ከነሱ የለም፣ እውነት በእነሱ ውስጥ የማይሰራ፣ እግዚአብሔርን መምሰል የሚመል ነገር እንደዚህ አእምሯቸው ጥፍት ብሎ እውነት ተቀምተው እግዚአብሔርን መምሰል የሚባል ሐሳብ ውስጥ ገብተው ይህን እግዚአብሔር መምሰል ደግሞ የሚሆነው እንደ ማትረፊያና ጥቅም በሚገኝበት መልኩ እግዚአብሔርን ለመምሰል pretend የሚያደርጉ ሰዎች አሉ። አንተ ግን ከነዚህ ራቅ ይለዋል። አንድ ራቅ፣ ሁለተኛ ሽሽ ይለዋል። ሶስተኛ ባለጠግነት ብቻውን ከመፈለግ ከዚህ ራቅ ይለዋል። ገንዘብን መውደድ ደግሞ ምንድነው ነው የሚለው? በቃ የክፋት ሁሉ ስር ነው እያለ ይነግረዋል። አንተ ግን ይልና የእግዚአብሔር ሰው በመሰረታዊ ነገሮች ይርካ፣ ያለህ ይብቃህ ይለዋል። አንተ በመሰረታዊ ነገር ባለህ ነገር ይርካ፣ በበጎ ስራ ባለጠጋ ሁን የሚል ሐሳብ እዚህ ውስጥ እናገኛለን ማለት ነው። ስለዚህ ይህንን ሐሳብ በአጭር ቃል ምን ብየዋለሁ? ርዕስ ሰጥቼዋለሁ። ያላመጣነውን አንወስድም።
ያላመጣነውን አንወስድም፣ እንደመጣነው እንሄዳለን የሚል ርዕስ ነው የሰጠሁት። ዞሮ ዞሮ እንትኑ ወደ content ወደ ይዘቱ ስትገቡ ስለ መስጠት ሊሆን ይችላል። ግን ይሄ ሐሳብ ምንም ነገር ይዘን አልመጣንምና እንዲሁ ስለምንሄድ ያላመጣነውን አንወስድም በሚል ሐሳብ ትይዙልኛላችሁ። ግን ዞሮ ዞሮ ስለ መስጠት ነውና ጥሩ አገጣጣሚም ነው። ትናንት አላሰብኩትም ይህንን ቃል ማካፈል። ይሄ የ fundraiser ኦችም ነበሩና ትናንትና በዚህ አጋጣሚ thank you ማለት እፈልጋለሁ። ብዙ ትኬት ነው ባለፈው ሳምንት የገዛችሁ። እግዚአብሔር አብዝቶ አብዝቶ ይባርካችሁ። እዛም ጋር ሄዳችሁ support ስላደረጋችሁ ተባረኩ። ምክንያቱም ይሄ ሬን ራሱ ዛሬ ምንም እንኳ አጭር ጊዜ ቢኖር እንደ introduction ም ቢሆን የምንማረው ትምህርት ከመስጠት ጋር በጣም የተገናኘ ስለሆነ ማለት ነው። መጽሐፍ ቅዱሳዊም ስለሆነ ማለት ነው። ስለዚህ ይዘነው የመጣነ ነገር የለም እና ባዶ እጃችን ልንሄድ ነው። የመጨረሻውን end ኡን እያሰብነ ሳይሆን from day one ጀምሮ እስከ መጨረሻው ድረስ I think ሂሳብ አወራርደን መሄድ ያለብንና በሕይወታችን የሚመጣውን ነገር እንዴት አድርጎ መጠቀም የሚል ሐሳብና ስለ መስጠት የሚል concept ኦችን ነው የምንማረው። ይህ መስጠት የሚለው ሐሳብ ብዙ ጊዜ መተን ተምረን እሁድ ስንሄድ ምን ተማራችሁ ተብሎ እንደማይጠየቅ አይነት ሐሳብ ማለት ነው። Message ኡ ራሱን የቻለ እንደ ለምሳሌ ስለ ጸሎት ተማርነ፣ ስለዚህ ተማርነ ተብሎ እንደሚነገረው አይነት ሰዎች ለምን እንደማይወስዱት ምስጢሩን ሁሉ ነግራቸዋለሁ። ምክንያቱም ትልቅ የእግዚአብሔር ሐሳብና አጀንዳ ያለበት እግዚአብሔር ራሱ ልጁ ኢየሱስ ክርስቶስን የሰጠን በዚህኛው መንገድ ስለሆነ እግዚአብሔር ሰጪ ነው። አብ ልጁን ሰጠን ነው የሚለው መጽሐፍ ቅዱስ። መንፈስ ቅዱስም ሰጠ። ስለዚህ እግዚአብሔር አብ ሰጪ ከሆነ እኛም ደግሞ የዛ ዲኤንኤው ከሱ ስለወሰድነ አዲስ ፍጥረት ከሆነ በኋላ እሱን የመምሰል ባህሪዎችን አለ አይደለ የመምሰል ልምምድ ውስጥ እንዳንገባ ጠላት በተለያየ መንገድ ይህ ነገር ሲነሳ በቃ active በቃ ወይም ደግሞ pay attention በቃ አለ አይደለ ትኩረት ሰጥተን በማስተዋል እንዳናደምጠው ያደርጋል ማለት ነው። ግን ዛሬ ነግራችኋለሁ፣ ይሄን ከዚህ የበለጠ revelation የለም። መስጠት የሚል ሐሳብ concept የእግዚአብሔር ሐሳብና የእግዚአብሔር አጀንዳ ነው። ከዘፍጥረት እስከ ራእይ ድረስ ጠቅለል ባለ መልኩ በአንድ ነው የሚጠቀለለው። እግዚአብሔር አብ ክርስቶስ ኢየሱስን ሰጠን ካለ በኋላ የመንፈስ ቅዱስ ስጦታ የፈለጋችሁትን በሉት፣ እግዚአብሔር ሰጪ ነው። አሜን ምስል እግዚአብሔር ሰጪ ነው። እግዚአብሔር መሐሪ ነው። እግዚአብሔር ይቅር ባይ ነው። ስለዚህ እንዲህ አይነት ባህሪዎች የእግዚአብሔር ባህሪዎች ሙሉ በሙሉ እግዚአብሔርን ለመሆን ሳይሆን የምንለማመደው ነገር እግዚአብሔር ምሰሉ ሲል እንዲህ አይነቶቹን ልንለማመዳቸው እንደሚገባ መጽሐፍ ቅዱስ ግልጽ አድርጎ ይነግረናል። አይታችሁ ከሆነ ብዙ ቦታ ላይ ዛሬ እንደውም እንደምታስተውሉ ከሆነ በዚህ መድረክ ላይ ለብዙ ዓመታት አገልጋዮችን ስንጠራ እኛ ያሉትም አገልጋዮች ስንፈራረቁ ይሄ መስጠት የሚባለው ላይ እዚህ ላይ ቦታ ጊዜ ማጥፋት በቃ አይደለ የሆነ ነገር የሚያሸማቅ ሰምታችሁ ታውቃላችሁ። እዚህ ያሉትም ያለነው አገልጋዮችም በብዛት አለ አይደለ ማን ወጥቶ ስለ መስጠት የሚል ሐሳብ፣ ምክንያቱም ቁልፍ የሆነ ነገር ሐሳብ ስላለበት ማለት ነው። ጠላት ይሄንን በጣም አድርጎ ነው የሚከላከለው ማለት ነው። በቃላት ይከላከላል። እንዲህ ነው እኮ ብሉይ ኪዳን፣ አዲስ ኪዳን። ዛሬ ግን እነግራችኋለሁ እንቅጩን ከኢየሱስ አንበልጥምና አዲስ ኪዳን concept ም ሆነ ብሉይ ኪዳን ሊለያይ አይችልም። የአዲስ ኪዳን አምላክ አንድ ነው። አዲስ ኪዳንና ብሉይ ኪዳን የተለያዩ አምላኮች አይደለም ያሉት ማለት ነው። ስለዚህ ይህንን ሐሳብ እናያለን። For your surprise ኢየሱስ ክርስቶስ መጥቶ በ sermon በትምህርቱ ባስተማረው ላይ አንድ አራተኛውን የኢየሱስ ምሳሌዎች ከዚህ ጋር በማገናኘት ነው ትምህርቱን የሰጠው ማለት ነው። አንድ አራተኛ የሚሆኑ ምሳሌዎች የተጠቀሱት ስለ ኃጢአት ይሁን ስለምን ከዚህ ጋር በማገናኘት ማለት ነው ኢየሱስ ክርስቶስ ማለት ነው። እሱ ብቻ አይደለም። በጣም challenge የሚያደርጉና በክፋትና በተንኮል የመጡትን ባለማመን face ያደረጉትን ኢየሱስ ክርስቶስ በዚህ ትምህርት ነው challenge ያደረጋቸው ማለት ነው። አይታችሁ ከሆነ እንደዛ ነው። ፈሪሳውያንን challenge ያደረጋቸው በዛ ነው፣ በገንዘባቸውና ምን ያህል ነው አሁን ከእናንተ አህያውን ወይም ፈረሱን ማለት ጭቃ ውስጥ ቢገባ እያለ challenge ያደርጋቸው ነበር ማለት። ብድግ ብሎ አንዱ ከእግዚአብሔር ርቆ ነገሮችን ሁሉ ሰብስቦ ሊሄድ ሲል አንተ ሰነፍ ዛሬ ትፈለጋለህ። ስለዚህ ከእግዚአብሔር ጋር disconnect የሆነውን በሙሉ ኢየሱስ ክርስቶስ፣ ይሄ ትምህርት በጣም ሰፊ የሆነ ትምህርት ነው። በሉቃስ ወንጌል እንዳጠናነው ካያችሁ ከሰባቱ አንዱ ይህንን በሚመለከት ይነግረናል ማለት ነው። መጽሐፍ ቅዱስ ግልጽ አድርጎ ነው የሚለው። ምክንያቱም አለመስጠት የሚባል ነገር እየሰማችሁ በእግዚአብሔር ዘንድ የለም። እግዚአብሔር generous አምላክ ነው። ስለዚህ እኔና እናንተ የእግዚአብሔርን ባህሪ ልንከተል ይገባል ነው የሚለው መጽሐፍ ቅዱስና የምንለማመደው ነገር መስጠት የምንለማመደው ነገር ጸሎት እንደምንለማመደው ሁሉ ማለት ይሄ መርህ ያለው መስጠት የምንለማመደው ነገር ነው፣ መጽሐፍ ቅዱሳዊ ስለሆነ ማለት ነው። ዛሬ ይህንን ሀሳብ እነግራችኋለሁ። ለምንድን ነው አሁን ለምሳሌ ስንቶቻችሁ ነው ፈጋ ብላችሁ ፈጋ ይገባችኋል አይደል? ሳቅ ብላችሁ የምታዳምጡ ስንቶቻችሁ ናችሁ? ትሻገራለህ የሚል መልእክት የለውማ። ግን እኮ ጠላት ሸውዶን ነው እንጂ በጣም በሚገርም message እኮ ያለው ይሄ ነው እኮ፣ ዋናው ምስጢሩ እኮ ይሄ ነው። ገባችሁ አባባሌ? አሁን ስለ መስጠት የሚለውን ሀሳብ I wish ጊዜ ቢኖረ share አደርጋችኋለሁ በሰፊው ማለት ነው። ይሄ መስጠት የሚለው principle ተኮር ነው ማለት፣ principle ተኮር የሆነ ማለት። አሁን አንዳንድ ጊዜ በጣም አድርጎ ጠላት ብዙ በ concept ደረጃ ሳይሆን ብዙ የሚጣላን በምን እንደሆነ ታውቃላችሁ? ቃላትና የሆነ wording ኦችን በቃ እንዲህ የሚባል ነገር የለም፣ እንዲህ የሚባል ነገር የለም፣ ያውም wrongly በመተርጎም ማለት ነው። ግን መጽሐፍ ቅዱስ ግልጽ አድርጎ ነው የሚነግረን መስጠት የሚላ እዚህ ቦታ ላይ ይኸውላችሁ ብልጽግናን ብቻ በመከታተል ሳይሆን መፍትሄው ምንድን ነው? Share በማድረግ በመስጠት solution አለው ማለት። ገንዘብ እነግራቸው ነበረ ትናንት መሰለኝ፣ evil የሆኑ ለምሳሌ ይኸው ለምሳሌ ገንዘብና እግዚአብሔርን ያወዳድሮ ኢየሱስ ክርስቶስ አስተምሮናል። ለሁለት ነገር ልትገዙ አትችሉም ማለት። ገንዘብ እንደ አምላክ ሊሆን የሚችለው አትነካም አትዳሰስም ሲባል ማለት ነው። እንደ አዲስ ኪዳን concept በሚገርም ሁኔታ መስጠት የሚለው ሐሳብ እንዲያውም ራስን ከመስጠት ጋር በጣም የተገናኘ ነው ማለት ነው። መጽሐፍ ቅዱስ ግልጽ አድርጎ ይነግራል። ወደ መቄዶንያ ቤተክርስቲያን፣ ለዛ ነው ትናንት fundraise መኖሩ አንዳንድ ጥቅሶችን ስለ መቄዶንያ ቤተክርስቲያን በነበሩት region ኦች church ኦች መካከል ጳውሎስ exempt አድርጓቸው ከነበሩ ቸርቾች መቄዶንያ ቤተክርስቲያን ምንም ማዋጣት የለባችሁም፣ ለእናንተ ራሱ አዋጥተን ሌላ ቦታ አዋጥተን ለእናንተ ልንሰጣችሁ የሚገባ ነው እንጂ እናንተ ምንም አይደለም። ቆሮንቶስ በጣም rich የሆነ ታውቃላችሁ። ቆሮንቶስ ምንም ጥያቄ የለው፣ ሁሉ ነገር available አለው። የአጠቃቀም ችግር ካልሆነ በቀር ቆሮንቶስ ችግር የላቸው። አዘግይተዋል። Even ፊልጵስዩስን ስትመለከቱ መጨረሻ ላይ ረዳችኝ ይላል እንጂ አቆይተው ነው የላኩለት። ምንም እንኳ ዘግይታችሁ ብታስቡ ይላል። ፊልጵስዩስን appreciate ያደርጋቸዋል፣ ግን ሁሉም በ time ኡ አልደረስም። መቄዶንያ ቤተ ክርስቲያናት ግን እና no, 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 no፣ እናንተ እርዳታ የሚያስፈልጋችሁ ናችሁ፣ ከሌሎች ቤተ ክርስቲያኖች ፈልገን እናንተን እንረዳችኋለን እንጂ እናንተ በፍጹም ለዚህ ማዋጮ ነገር እናንተ አትጠየቁም በተባሉ ጊዜ እነሱ ምን አሉ ይላል መጽሐፍ ቅዱስ። ለዛ ነው ለምነው የሚል concept የምታገኙት። ለዛ ነው ለምነው ስለገባቸው ለምነው እንዴት እንጎላለን? ከመስጠት እንዴት እንጎላለን? ገባቸው? No, no፣ በፍጹም ድሃም ብንሆን እንሰጣለን፣ እንደ አቅማችን እንሰጣለን። ይሄ መርህ ተኮር የሆነ ስጦታ ማለት ነው። ስለዚህ መጽሐፍ ቅዱስ ግልጽ አድርጎ ነው የሚነግረን ማለት ነው። ይሄ መስጠት የሚባለው concept አዳምጡኝ፣ በደንብ ከገባን በ principle መስጠት ለማን ነው የምንሰጠው ከተባለ የመጀመሪያው መጽሐፍ ቅዱስ ለቤተ ክርስቲያን እንሰጣለን ማለት፣ ለአጥቢያ ቤተ ክርስቲያን ማለት፣ ለአጥቢያ ቤተ ክርስቲያን። I know ይህንን ጠንከር አድርጎ የሚነግር ሰው የለም። ዳር ዳር ነው የምንለው፣ ግን የምትሰጡት ለቤተ ክርስቲያን ነው። ከዛ ቀጥሎስ ባህር ማዶ የሰማች oversea ምናምን የነበርንበት ምናምን ምናምን የልጅ ምናምን ሁሉ ነገር፣ ምክንያቱም አጥቢያ ቤተ ክርስቲያን መሰጠት እንዳለበት መጽሐፍ ቅዱሳዊ ነው ብዬ ባልነግራችሁ እንደ ቤተሰባችሁ እናንተ እዚሁ ናችሁ። ኬንያ ልጆች ታሳድጋላችሁ። እንደዚህ ያሉት ልጆች እኮ ነው የምታሳድጉት። እዚሁ ናችሁ። ካናዳ እየሰራችሁ tax ለአሜሪካ ትከፍላላችሁ። እንዴ እንደዚህ make sense እንኳን መጽሐፍ ቅዱስ ግን ግልጽ አድርጎ ይነግራል። በወደድነውና በፈቀድነውም አይደለም። ይህንን ከፈለጋችሁ፣ ጥቅስ ከፈለጋችሁ ዘዳግም ሂዳችሁ ነው። ዘዳግም ምዕራፍ 12 ላይ የእግዚአብሔር ቃል ምን እንደሚል ታውቃላችሁ? ደስ ባለህና በተመቸ ጊዜ። ምክንያቱም አንዲት ቦታ ነው የነበራቸው። እያንዳንዱ ግን እንደ ምኩራብም ይሁን ሌላ ቦታ ያመልካሉ። በየቀኑ እየሄዱ ኢየሩሳሌም አይደለም የሚሰግዱት። ነገር ምን ይለዋል? ደስ ባለህ ጊዜ ደስ ባለ ቦታ ላይ ያንን ማድረግ የለብህም። በቃ ያቺ ቦታ ላይ መጥተህ ማድረግ አለብህ ይላል። ከጊዜ አንጻር ወደዛ አልገባም። ስለዚህ ወገኖች ሆይ በ principle church ለማን ነው? ለ church፣ ለአጥቢያ ቤተ ክርስቲያን ሰላም ለምትባባሉ እዚህ መጥታችሁ enjoy ብናደርገው community ው ራሱን የቻለ መጽሐፍ ቅዱስ ለቤተ ክርስቲያን ራሱ ቤተ ክርስቲያን የእግዚአብሔርን ስራ እንድትሰራበት እንደዚህ ብሎ ይነገራል እንዴ የምትሉ ሰዎች አለ። አዎ ይነገራል። እንደዚህ ተብሎ ነው የማይታማው እንጂ። አሜን አሜን። አያቸው አሜንም የለም ዛሬ። ግን እኔ ምንም ማድረግ አትችሉኝም። እኔ እንዲያውም አሜን እስካላላችሁ ድረስ እቀጥላለሁ። To be honest አልገባችሁም ማለት ነው። ምክንያቱም ትምህርቱ ራሱን የቻለ እኮ ነፃ አውጭ ነው ማለት ነፃ አውጭ ነው።
በመስጠት ነፃ ካልወጣን አማኝ ሆነን፣ አማኝ አለመስጠት እኮ አይችልም። አማኝ ያልሰጠ ጊዜ ነው መንቀጥቀጥ ያለብን። ብዙ covering ኦች አሉ ማለት እንዳንሰጥ የሚያደርግ። ዛሬ በ introduction ነው የምጨርሰው፣ ምክንያቱም time ስለሌለ ነጥቦችን ላሳያችሁ በፍጹም time የለኝም ማለት። አማኝ አዳምጡ፣ አለመስጠት አይችልም። ግን የት ነው የምትሰጡት ከተባለ address local church ነው። ቀጥሎ ደግሞ ለድሆች በሉ ለልጆች በሉ worship ነው፣ አምልኮ ነው ማለት። መጽሐፍ ቅዱስ ግልጽ አድርጎ ነው የሚነግር። እንዲህ ካላደረግነስ አለማድረግ አንችልማ። ያለን ዲኤንኤ እግዚአብሔር የሰጠን ይሄንን ነው ማለት። Proper በሆነ የት ነው የምናደርገው? ትክክለኛ ቦታ ላይ ነው invest ማድረግ ያለብን፣ መዝራትም ያለብን ማለት። Wrong ከሆነ ቦታ ላይ ካደረግ even ልትጠየቅም ትችላለህ ማለት። ምሳሌ ላይ ጊዜ ባገኝ አነብላችኋለሁ። ሀብቱንና ንብረቱን ለሀብታም ሰጥቶ ድሃ የሚያስጨቁን ይላል። በሚገርም ሁኔታ ማለት ነው። ያ ዋጋ አለው። ስለዚህ ወገኖች ሆይ ገንዘባችን የት እንደሚሄድ እንኳ cause ኡ ራሱ መታወቅም አለበት ማለት። በነገራችን ላይ የምንሰጠው ለጌታ ብቻ ሳይሆን ቀሪውን ራሱ እግዚአብሔር ያስበዋል። ራሱ ምን ሂሳብ ይፈልጋል ከኛ በቀሪው ላይ ማለት ነው። ስናገኝ ራሱ አምልኮ ስለሆነ ወገኖች ሆይ እግዚአብሔርን ስናመልክ ስንሰጥ፣ ለእግዚአብሔር ቤት ስንሰጥ ራሱን የቻለ message አለው ማለት ነው። እግዚአብሔር አምላክ ሆይ ትላላችሁ ስትሰጡ፣ አዳምጡ። ስትሰጡ pride ን የሚያስተነፍስ ነው መሆን ያለብን። እግዚአብሔር አምላክ ሆይ አቅምና ጉልበት ሰጠኸኝ፣ እስቲ አሜን በሉ። ጤንነት ሰጠኸኝ፣ አእምሮ ሰጠኸኝ፣ በስራ ቦታ ተግባቦት ሰጠኸኝ። እንዲህ ማድረግ የቻልኩት አንተ ረድተኸኝ ነው ብለን ነው respectful በሆነ humble ሆነን ለእግዚአብሔር የምናመጣው ማለት ነው። ዘዳግም ምዕራፍ 8 ላይ ወይ ላንብላችሁ ወገኖች ሆይ፣ ምክንያቱም ሰዎች ሀብት ባገኙ ጊዜ፣ ንብረት ባገኙ ጊዜ pride ይህን የመታበይ፣ ቀጥሎ እንዲያውም በጌታ ትምህርት ምንድን ነው የሚለው? በገንዘብ ለሚታመኑ፣ ገንዘብን መታመኛ ለሚያደርጉ ይላል። ወደዛም ይወስዳልና ገንዘብ ምን ይላል? ባገኘህ ጊዜ እንዳትረሳ። ዳዊትን አዳምጥ። አንደኛ ዜና ትናንት እንዲያውም ግርማ ሲያነበው ነበር። ምንድን ነው? ካመለከ ከሰጠ በኋላ ይሄ ሁሉ የመጣው ጌታ ካንተ ነውና የኛ አይደለም። ስለዚህ በጣም respectful እና ለሱ እውቅና የምንሰጥበት ዋነኛው የአምልኮ መንገድም ነው ማለት ነው። ዝማሬ፣ worship፣ ጸሎቶች አዎ ነው። ይሄም ደግሞ በዋናነት መጽሐፍ ቅዱስ የአምልኮ እንደሆነ ይነግረናል ማለት። Even ስንሰጥ ለድሆች ያዕቆብ ላይ ያለው መልእክት ምንድን ነው የሚለው? ንጹሕ የሆነ አምልኮ። ስለዚህ giving ራሱ worship ነው። አሜን ትላላችሁ። ዘዳግም ላይ ላነበም እንዳትረሳ ይላል። እንዳትረሳ። ዳዊት ንጉሥ ከሆነ በኋላ እንዳይረሳ። አዳምጡኝ። ዳዊት ከዘመረ በኋላ እየዘመረ መነሻውንና ያለበትን ረስቶ እግዚአብሔር አምላክ ሆይ፣ ለዚህ ነው ለሚልኮን ያላት እሱ እግዚአብሔር ነው ከአባትሽ ነጥቆ ይህንን ያደረገው። መነሻውን ያነሳና እግዚአብሔርን ያከብራል ማለት። ዛሬ መነሻችሁን እግዚአብሔር እዚህ ያደረሳችሁ እግዚአብሔር ስለሆነ እግዚአብሔርን እውቅና የምንሰጥበት አንዱ በዚህ እንደሆነ ታውቃላችሁ። አለበለዛ ምን እንደሆነ ልንገራችሁ። መጽሐፍ ቅዱስ ግልጽ አድርጎ ይነግረናል። እንዲሁም በ concept ታውቁታላችሁ ማለት። ይኸውላችሁ ያገኘነው ገንዘብ ያለን ንብረት በትክክል ካልተያዘ ሊያጣላን ይችላል። ማጣት ሊያጣላን ይችላል። ማግኘት ሊያጣላን ይችላል። ለዚህ አይደለም ባልና ሚስትን ቃል ኪዳን ስናስገባ ምንድን ነው የምንላቸው? በማግኘት፣ አሜን ኧረ በሉ፣ በማግኘት በማጣት። ባልና ሚስቶች በማጣት ብቻ ነው የሚጣሉት? ኧረ እርዱኝ። ሲያጡ ነው የሚጣሉት? አይደለም። ሲያገኙም ይጣላሉ፣ ሲያጡም ይጣላሉ። ሲያገኙ ላይጣሉ ይችላሉ፣ ሲያጡ ላይጣሉ ይችላሉ። ስለዚህ እንዴት ነው handle የምናደርገው ነው? አሁን ሰው ሁሉ የሚጣላው ወገኖች ሆይ ድሃ ሆኖ አይደለም። ሲያገኝ ራሱ የረብሻ ምክንያት ነው። በመንፈሳዊ ዓለም handle ካልተደረገ ማግኘት በራሱ ለእግዚአብሔር ክብር እየሰጠን እውቅና ካልተንቀሳቀስነ ሊያጣላ ይችላል ማለት ነው። አብርሃምና ሎጥ በምንድን ነው የተጣሉት? እስቲ ንገሩኝ። በጦት ንገሩኝ፣ አይዟችሁ። ተጣልተው የተጣሉት በምንድን ነው? ረብሻው የተፈጠረው በምንድን ነው? ከብቱ በዛ፣ እየሰማችሁ ነው። እረኛው በዛ፣ እርስ በርስ ባልና ሚስት የሚጣሉት ለምንድን ነው? በገንዘብ። መቼ ነው የተጣሉት ከተባለ አግኝተው ሊጣሉ ይችላሉ፣ ሳያገኙም ሊጣሉ ይችላሉ። ስለዚህ respectful በሆነ እግዚአብሔርን ካላከበርንበት፣ ለምሳሌ ሁለት account ዘጠኝ account የሚባለው ባይኖር እሺ account ከፍቻለሽ ነው? አገር ሰላም ነው።
ቆይ የኔ ጥያቄ ባል ብቻ ቢሰራውን የካናዳ መንግስት ባሎች ብቻ ብትሰሩ ቢባል እህቶች ብድግ ብላችሁ account ከፍታለሁ ትላላችሁ ወይ? ኧረ honest ሁኑ አትሉ። ባሎች ደግሞ እህቶች ብቻ ነው የሚሰሩ ቢባል ባሎች ብድግ ብላ አሁን እኔ ምንም በሌለኝ አስመረስ በሰራችሁ እሷ ጋር እንዲያውም በደንብ በስምምነት እግዚአብሔር ይባርክሽ፣ ሀገር ሰላም ነው ወይ በቃ እንደፈለገችው account ነው የምታሽከረክረኝ። ምክንያቱም ምንም ነገር የለኝም። ስለዚህ ምንድን ነው ማለት ነው? ሁለት ቦታ source ሲመጣ እያስታረቀን ነው ወይ ከያዝነው handle ካደረግነው blessing ነው። አሜን፣ እግዚአብሔር የተባረከ ይሁን። አጋጭተን አንድ ሁለት ሰዎች አንድ ይሆናሉ ከተባለ account ኡም አንድ ይሆናል። አሜን ትላላችሁ። ምነካው button ካለ ይነካ። እኔ ምን በየቤታችሁ አልነገራችሁኝም። የሰማችሁ ነው። ብትችሉ አንድ ብታረጉ ጥሩ ነው። መጽሐፍ ቅዱሳዊ ነው። እናንተ እርስ በርሳችሁ ከተሰጣጣችሁ በኋላ ገንዘባችሁ ይለይ የሚል የሆነ logic የለም። ባለመስማማት ነው። I know ይገባኛል። ባለመስማማት ከሆነ ተስማሙ። አሜን። አገር በአሜን አትሉም? ተስማሙ። ምክንያቱም አንዱ ለአንድ ባል ለሚስት ራሱን ከሰጠ በኋላ ከራሱ በላይ account ቷ ለብቻ account ለብቻ። ነገር ግን ልላችሁ የፈለኩት ዋናው message ግን ስናገኝም የረብሻ ምክንያት ሊሆን ይችላል፣ ስናጣም ደግሞ የረብሻ ምክንያት ሊሆን ይችላል። ካልገባን መንፈሳዊ ዓለም የኢዮብ ሚስት ስታጣ እኮ ነው ዞር በል ያለችው። እየሰማች ነው። ሁለቱም ያስኬዳል። Handle ካላደረግነው በመንፈሳዊ ዓለም መነጽር ካላየነው መፍትሄ ያለው አይመስለኝም። ስለዚህ ነገር ግን እግዚአብሔርን በማክበር ለእግዚአብሔር የሆነውን ነገር በመስጠት ግን እግዚአብሔርን respectful አለ። እግዚአብሔር ሆይ መነሻችንን ታስባላችሁ። Account የሚባል ነገር እኮ አልነበረኝም። ሃሌሉያ፣ እግዚአብሔር የተባረከ ይሁን ብላችሁ እንደ ዳዊት ክብር ለንጉሱ ታመጣላችሁ ማለት ነው። ተመልከቱ። ኬንያ ነበራችሁ፣ account ነበራችሁ። ሱዳን account ነበራችሁ። South Africa account ነበራችሁ። የላችሁም። በሻንጣ ነው እንትን ብር የምታስቀምጡ የነበረው። እኛ ሱዳን ምንም ሻንጣ የለ ምን የለ፣ የዕለት ፉል በልተን ነው የምናድረው። እየሰማችሁ የለንም። ስመጣ አንድ ሻንጣ ነው ይዤ የመጣው። ከዛ በኋላ account ኤ ምናምኔ ምናምኔ፣ አሁን እግዚአብሔር ሁሉን ውስድ ቢያደርገው ባዶ። እየሰማችሁ ነው። አንድ ሰው እንደዛ ብሏል። እንዲሁም አእምሮዬ ስለመጣ ነው። እና አሁን አንዳንዱ ሰው even በአገልጋይ ደረጃ ሲያስተምር እንኳ ብዙ ገንዘብ ካገኘው፣ 100,000 ካገኘው አሁን 10,000 ልሰጥ ነው። አዎ ምንም እንዲያውም በአዲስ ኪዳንማ እዛም በላይ ነው። I wish time የሚኖረኝ ከዛ በላይ ነው መጽሐፍ ቅዱስ የሚለው። ግን አንዳንዱ ለመሸወድ ግን 10 ስድ እንዴት ይላል፣ እዛም በላይ ነው ይላል። ግን ይሰጣል ወይ ነው፣ ከተናገረ ይሰጣል ወይ? አንዳንዱ ደግሞ በቃ አስራትና መባ የሚባል ነገር ቃላቱን ማታምጡብን ይላል። እህ ምንድን ነው ሲባል የሆነ እንደ ጭልፊት manipulate አድርጎ ሸሚዙን ሽጦ ምናምን ምናምን ይወስድና አስራት ምን ያደርግለታል ለዛ ሰው? መባ ምን ያደርግለታል ለዛ ሰው? ሸሚዙን ከሸጠ አሽጦ ወይም ደግሞ ሽቶውን ምናምኑን ምናምኑን በቀን ገቢው ብዙ ነው እኮ፣ እየሰማች ነው። በ fundraise ማት ነገር ያመጣሉ። ከዛ በኋላ ምእመኑ ለቤተ ክርስቲያን አመጣ ለመጣ they don't care። እየሰማች ነው። መጽሐፍ ቅዱስ ግን የሚያስተምረን principle ተኮር ነው። በየዕለቱ ለቤተ ክርስቲያን ለቤታችን committed እንደምንሆነው ሁሉ እንድንሰጥ የእግዚአብሔር ሐሳብ ነው መጽሐፍ ቅዱስ። እስራኤል ትንሿ ምጥጥ የምታክል ሀገር ያን ያህል 10 ብቻ አይደለም፣ ያን ያህል ያችን ሀገር ለማስተዳደር መንፈሳዊና ሲቪሉን ሁሉ ለማስተዳደር ያን ያህል ከከፈሉ የእግዚአብሔር መንግስትማ በትልቁ ከዛ በላይ ነው መሆን ያለበት ማለት ነው። እየሰማች ነው። ስለዚህ መጽሐፍ ቅዱስ ግልጽ አድርጎ ነው የሚነግረን ማለት ነው። አሁን manipulating ከሆነ ነገርም መውጣት መቻል አለብን። Principle ኡን መጀመሪያ ማለት አሁን አንዳንድ ጊዜ አሁን የሆነ ፕሮጀክት በሚደረግበት ጊዜ ትኬት የሚገዙ ለእርዳታ ምናምን ምናምን የሚሉ principle ተኮር የሆኑ ሰዎች ናቸው። ሰጥተው በቃ ያብቃቁታል ማለት ነው። ካልሰጡ በቃ ለዚህ ነገር መጉደል አልፈልግም ይሉና እዚህም ይሰጣሉ፣ እዛም ይሰጣሉ። አንዳንዶቹ በአመት አንዴ የሚሰጡ ሰዎች ቢኖሩስ አብዛኛውን ጊዜ event ተኮር ነው የሚሰጡት ማለት ነው። Unfortunately ማለት ኢትዮጵያ ውስጥ እንደዚህ በጣም common። አንድ ሰው የነገረኝን ትናንት እንዲያውም ለታድና ለደሬ ስነግራቸው በጣም ሰቃል። ኢትዮጵያ ውስጥ ይሄ fundraise ማለት በተለይ ይሄ ምናምን religious ምናምን ምናምን የሚሉት በ fundraise በጣም ጥግብ ብለው በቃ አለ አይደለ ሽቶ ሽጠው አፈር ሽጠው ምናምን ይሄ ምን ያደርግላቸዋል እውነታቸው። እኛ ግን የምናስተምራቸው principle ተኮር ነው፣ መጽሐፍ ቅዱሳዊ የሆነ የእግዚአብሔር concept ነው የምንነግራችሁ ማለት እና በ fundraise በጣም አለ እና እየነገርኳቸው ነበርና ኢትዮጵያ ውስጥ አንድ ትልቅ እንትን ነው ይሄ ዘመናዊ ወይ new generation ልበለው ምን እንደሚባል አላውቅም። እና fundraise በጣም ተደረገ አሉ። እና የ fundraise ከተደረገ በኋላ እጅ እያወጣ ሰው ሁሉ ይናገራል። ይሄ አሁን ይሄ principle ተኮር ያልሆነ፣ ለቤተ ክርስቲያኑ ታማኝ ያልሆነ እንዲህ ያለ አይደለ፣ በጣም ያኔ ይታያል። በቃ እንትን ለማለት እና አንዱ እጁን አንስቶ 5 ሚሊዮን እሰጣለሁ አላሉ። ስነግራቸው ነበር። በጣም ያስቀኝ፣ እኔ ራሴ ሲያስቀኝ 5 ሚሊዮን እሰጣለሁ አለ። ከዛ 5 ሚሊዮን ሊሰጥ ቀርቶ church ቀራሉ። ለዚህ ነው መጽሐፍ ቅዱስ አትሳል ይላል። ተቀዳድመህ አትሳል ይላል። ከተሳልክ ደግሞ መስጠት ነው ያለብህ። አይመስላችሁም? አትሳል፣ ከተሳልክ በኋላ ደግሞ መስጠት ግድ ነው ማለት ነው። እግዚአብሔር ቃል ነው የሚለው ማለት ነው። ይህንን ይዤ ሌላ እንዲያውም ስለመጣልኝ ማለት አባ ገብረሃና ያደረጉትን ልንገራችሁ፣ message ስላለው ማለት ነው። አባ ገብረሃና አህያ ጠፋቸው። አህያ ስጠፋቸው ቅዱስ ሚካኤል ይህ አህያ ከተገኘ ምን በጠፋ ቢቀር ምን ይህን አህያ ለአንተ እሰጣለሁ ሽጬ አሉ። አህያውን ሽጠው ሊሰጡ ለሚካኤል። ሚካኤል ይሁን እግዚአብሔር ማን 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 እሰየው ተገኘ አህያው። አሰቡ፣ ይህን አህያ ሊሰጠው ነው። ሌባ ቢወስደውና ሚካኤል ቢወስደው ምንድን ነው ልዩነቱ? ለእኔ የሚተርፈኝ ነገር ከሌለ አሉ። አስበው አስበው አገር ቤት ብዙዎቻችሁ የምታውቁ ከሆነ አህያ ሲሸጥ አንገቱ ላይ ምን ይደረጋል? ታዴ አህያ የኛ አካባቢ መለያ አለው ኮዳ። አህያ ሲሸጥ የከተማ ልጆች እንትን heads up ልስጣችሁ። አህያ ሲሸጥ ሌላው አህያን ከሌላው አህያ ከሚሸጠው አህያ ለመለየት አንገቱ ላይ ገመድ ይደረጋል። ሰማችሁ? ሌላ ገመድ የተደረገው ብቻ ነው የምትጠይቁ፣ አለዛ ተጭኖ የመጣ ነው። ኮድ ነው እንግዲህ የኛ አካባቢ ከሆነ ምስ okay። አሁን ያው በግብርና የኛ አካባቢ ስለሆነ ይሆናል እንግዲህ አህያው ላይ ገመድ ይደረጋል ማለት ለመሸጥ ማለት ነው። ከዛ በኋላ ተንኮለኛ ናቸው ሰውየው፣ ለሚካኤል ላለመስጠት ነው። በቃ justification, full of justification ነው ያለው አሁን እኮ ያለው ሰው እኮ በቃ። እና የሚገዛው ሰውዬ ባለ አህያ ስንት ነው የሚሸጠው አህያው ሲል እሳቸው አህያው 10 ሳንቲም ገመዱ 50 ብር። አልፏቸው ሄደ፣ እብድ ናቸው ብሎ። አህያው 10 ሳንቲም ገመዱ 50 ብር። ሰው ሁሉ ያልፏቸው ሄደ፣ እብድ ናቸው ብሎ ማለት ነው። እንዴት ነው አህያ በ10 ሳንቲም የሚሸጠው ገመድ በ50 ብር የሚሸጠው? እንትን ገመድ በ50 ብር የሚሸጠው? ግን አንዱ እንደሳቸው ያለ ተንኮለኛ መሆን አለበት ብዬ አስባለሁ። ሲያስበውን የምን ቸገረኝ 50 ብር ከ10 ሳንቲም ነው ከፍዬ ወስደዋልና እሺ ወስደዋለሁ አሉና ሸጡለት ማለት ነው። ምን ቢያደረጉ መሰላችሁ? ወረድ እያሉ ወደ ሚካኤል ሂደው ሚካኤል፣ አዎ አህያውን አስገኝተሃል፣ ያንተን 10 ሳንቲም ሰጥቻለሁ። ስሸጠው ገበያ ላይ አያቸው አህያ 50 ብር የኔ ነው። አህያውን የሸጣት ውሉ ላይ በገመድና በአህያ አድርገው ማለት። አንዳንድ ጊዜ justification ኖቻችን wrong ናቸው። ላለመስጠት የምንሰጣቸው cause ኦች በሙሉ በጣም የተሰነካከሉ ማለት ነው። አማኝ giver ነው መሆን ያለብን። በቃ giver ነው መሆን ያለብን። ወደ መጀመሪያው ሀሳብ ልመልሳችሁ። ስለዚህ 5 ሚሊዮን የሰጠው ሰው የ church ቀረ። ከዛ በኋላ ሄደው እንዴ church ቀረህ እኮ አንተ እኮ 5 ሚሊዮን pledge አድርገሃል እና ያን 5 ሚሊዮን ውስጥ አላቸው አለ። እኔ መሐመድ ለቤተ ክርስቲያን 5 ሚሊዮን ሰጠሁ አለ። ቢስሚላህ ራህማን ራሂም እየሰማችሁ ሰውየው all of a sudden እስላም ሆኖ ቁጭ አለ። እየሰማኸኝ ነው? ወይዎች አሉ። ይሄ የተሽለከለከ ነገር we have to be genuine መሆን ማለት አለብን። መስጠት ምንም ጥያቄ የለውም። Why we shy? አሁን ለምሳሌ አይታችሁ wrong የሆነ ነገር በቃ አሁን አንዳንድ ጊዜ giving ኦች እንዳይታወቁ ድብቅብቅብቅ የምናደርገው ለምንድን ነው? የት ነው ያመጣ ነው? Teaching ኡ አለ ወይ ነው ጥያቄ። ምጽዋት የሚለውን ወስደን ለሌላ ድብልቅልቃውን አወጣ ነው ማለት። ማቴዎስ ላይ ምዕራፍ 6 ሂዳችሁ ምጽዋት ነው ለተቸገረ ስትሰጥ ቀኝ ግራ። በነገራችን ላይ ቀኝ ግራ የሚለውን concept ራሱን የቻለ ሰውነት ክፍል ቀኙና እግሩ አያውቀውም ማለት ነው። ለሌላ ሰው አታውራ፣ ለችግረኛ የሰጠኸውን ለሌላ ሰው አታውራ ነው። እዛ ውጭ ግን መጽሐፍ ቅዱሳቸውን ስታነቡ እኮ ይኸው ዳዊት እኮ ይህን ያህል ሰጠው ይላል። ለመቅደሱ እኮ ሰዎች ሁሉ እያመጡ even መስዋዕታቸውን እኮ ችቦውን እንደዚህ እያደረጉ ነው የሚያመጡት የነበረ። ምክንያቱም ሁሉም giver ነው፣ መቶ ማላለ the same page ስለሆነ ምንም ጥያቄ የለውም። እንደ አቅሙ ይሰጣል ማለት ነው። ስለዚህ ወደዚህ ሀሳብ መምጣት መቻል አለብን። ወደዚህ ሀሳብ እግዚአብሔር ያምጣን። አሜን ትላላችሁ ወይ? ወደዚህ ሀሳብ ያምጣን። ለዚህ ነው ይሄ ቤተ ክርስቲያን አይ ለማለት አይደለም። We are giver, you are giver። እግዚአብሔር የተባረከ ይሁን። ግን ደግሞ አንዳንድ ጊዜ ይመስላቸዋል፣ አንዳንድ ሰዎች ይመስላቸዋል ስለማይሰጡ ሌላ ሁሉም አይሰጥ ይመስላችኋል። እየሰማችሁ ነው? No, no, no፣ church giver ናቸው። በእርግጠኝነት ነው የምነግራችሁ። ግን ደግሞ በእውቀትና በመረዳት መሆን መቻል አለበት። እየሰማችሁ ነው? በእውቀትና በመረዳት ማድረግ መጽሐፍ ቅዱሳዊ ስለሆነ ማለት የአምልኮ ራሱ እግዚአብሔርን የምናመልክበት። ወገኖች ሆይ፣ ስጡ ስትባሉ ብቻ ሳይሆን even fundraise ኦች ሲደረጉ ትኬት ለመግዛት ምናምን። እኔ አሁን ሚናፍቀኝ ምን እንደሆነ ልንገራችሁ። ሚናፍቀኝ በጌታ ፊት ማለት ነው። እስቲ እናንተንም ይናፍቃችሁ አሜን እንላለን። የሆነ ነገር ግዙ ሲባል እኔ እንደ ዳቦ ሰልፍ በደርግ ጊዜ ነበርኩ። እንደ ዳቦ ሰልፍ ተሰልፎ እኔ ገዛ፣ እኔ ገዛ፣ እኔ ገዛ የሚል ነገር ጌታ እግዚአብሔር ውስጣችሁ ላይ ያስገባ። አሜን ትላላችሁ። ምክንያቱም ይቻላል። ነገር ግን ይሄ ልምምድ ነው የሚያስፈልገው። Believe me፣ ልምምድ ነው። ልምምድ ከሌለ በፍጹም መከራና ጭንቅ ነው የሚሆነው ማለት። ይኸውላችሁ አዳምጡ። ልጆቻችንን አው ደጋግሜ እናገር፣ ልጆቻችንን ጸሎት እናስተምራለን። በቃ የሆነ ነገር እንዲሆን እናስተምራለን። Giving አናስተምራቸውም፣ አንነግራቸውም። እኔ አሁን የመጣሁበት ቤተ ክርስቲያን ቤተ እምነት original እንትኔ በምን መሰላችሁ? አስራት ሲሰጡ አባቶቻችን አላየንም። ግን አባቶቻችን የሚያደርጉትን ልንገራችሁ። ስለት ሁለት all of a sudden ማንም አልነገረኝም። እኔ 12ኛ ክፍል እስክጨርስ ድረስ ስለት እሳል ነበር። እየሰማችሁ፣ ስለት እሳል ነበረ። በቃ ምን እንደነካኝ እኔ አላቅም። እሳላለሁ በቃ ቅዱስ ሚካኤል፣ ገብርኤል፣ የእኛ ጊዮርጊስ ነውና ጊዮርጊስ በቃ አለ አይደለ የሆነ ምናምን ወይ አንደኛ ሁለተኛ ከወጣሁ በቃ ምናምን 1 ብር ምናምን፣ 1 ብር መቼም አታልቅም፣ 1 ብር ምናምን ስለት። አሁን በዛ ይመጣ ስለት ምንም ጥያቄ የለውም። ልጆቻችንን አሁን ምንድን ነው ያስተማርናቸው? እኔ for your surprise የሚደንቀኝ ነገር የእኛ ልጆች ሌላ ቦታ ሂደው እንደገና ሀ ብለው ሲማሩ ያሳዝናል። ልጆቻችንን ማስተማር አለብን። ልጆቻችንን እንደምንሰጥም መንገር አለብን። እንዴ ምሳ ላይ ብቻ በቃ ጸልይ በቃ ሃሌሉያ ማለት አይደለም። ሁለንተናዊ የሆነ ለክርስቶስ ኢየሱስ የተዋጁ ልጆች ነው ማድረግ ያለ። ሁለንተናዊ የሆነ ማለት ማስተማር። መሆን አለመሆን የእነሱ ጉዳይ ነው። መሆን አለመሆን የእነሱ ጉዳይ ነው። የእናንተ ኃላፊነት አይደለም። እናንተ ግን ማስተማር አለባችሁ። ሁሉን ነገር ፓኬጁን መስጠት መቻል አለብን። እየሰማችሁ ነው። እኛ ልጆቻችንን አስተምረናል። በደንብ ነው የምነግራችሁ። ሆኖ አልሆኑ የኔ ቢዝነስ አይደለም። ታስተምራለህ ወይ ነው። እየሰማችሁ ነው። እኔ አሁን ኤክሰደስ ጋር ነው fight ያደረጉ። ሌሎቹ ዝም ብለው በትን ናቸው። እየሰማችሁ በትን ይገባቸዋል አለ። ኤክሰደስ በጣም ነው challenge የምታደርገው። ለመስጠትም ቢሆን challenge አድርጋ እኔ ኮቪድ ጊዜ በጣም ይገርመኛል ያለችኝ ማለት አሁን ለምንድን ነው የምሰጠው አለች። ትስጣት ነው፣ እኔ ማሳሰቤን ነው። አሁን ለምንድን ነው የምሰጠው? Church እኮ የለም አለች። በጣም እኮ የሚገርም ነገር። Church አልሄድ ምን ብዬ ነው የምሰጠው አሁን? እየሰማችሁ ነው። አሁን ኤክሰደስ የተለየ መረዳት ኑሯት አይደለም፣ ላለመስጠት ፍላጎት ስላላት ነው የምትጠቅሰው። እየሰማችሁ ነው። Justification ነው። አሁን አንዳንዱ ሰው አዲስ ኪዳን ብሉይ ኪዳን የሚለው ለምንድን ነው የሚጠይቀው? ራሱ የሆነ እኮ የሆነ justification እንዲኖረው እኮ ነው። በቃ እየሰማችሁ ነው። መጽሐፍ ቅዱስ I wish time የሚኖረኝ አዲስ ኪዳን እና ብሉይ ኪዳን፣ አዲስ ኪዳን እንዲህ ነው፣ የበለጠ ነው፣ የበለጠ ነው፣ የበለጠ ነው ካላችሁ በኋላ በዚህ ጉዳይ ላይ ያነሰ ነው አይለንም። የበለጠ እንደሆነ መጽሐፍ ቅዱስ ግልጽ አድርጎ ይነግረናል ማለት ነው። የእግዚአብሔር ስም ብሩክ ይሁን ለዘላለም። አሜን አሜን። ወገኖች ሆይ፣ መጽሐፍ ቅዱስ ግልጽ አድርጎ ነው የሚነግረን። እግዚአብሔር ይርዳን። እግዚአብሔር አሜን ይርዳን። አንድ ክፍል ላንብ፣ አንድ ክፍል ላንብላችሁ። መጽሐፍ ቅዱስ ይኸውላችሁ፣ አንዴ ቁመን ብናነበው በጣም ደስ ይለኛል። አንድ ቁመን በ time መጨረስ ስላለብን introduction ይኸው መጽሐፍ ቅዱስ አትስጡ የሚል ክፍል ፈልጋችሁ፣ ምክንያቱም የአባታችን behavior በቃ character ኡም giver ነው። ግን ደግሞ እንደፈለግን እንዳልሆነ መጽሐፍ ቅዱስ ግልጽ አድርጎ ይነግረናል። ማለት የት ነው በቃ cause ኡ በቃ እንትኑን ልናቅ ይገባል ማለት ትክክለኛ የሆነ። አሁን መጽሐፍ ቅዱስ ምን ይለናል መሰላችሁ? የቄሳርን ለማን? ለቄሳር፣ የእግዚአብሔርን ለእግዚአብሔር እኮ። ታዲያ ይሄ አሁን ትልቅ concept እኮ ነው። ይህ እኮ አዲስ ኪዳን ነው። ይዘ የእግዚአብሔር የሚለው ምንድን ነው ማለት? በነገራችን ላይ giving በ cash ብቻ አይደለም፣ በ kind ም ነው። አሁን income tax ስትሰሩ አይታችሁ እንደሆነ cash ወይ kind የሚል አይወጣላችሁም እንዴ? በ kind ም giving አለ ማለት። እንዲያውም የመጀመሪያው concept መጽሐፍ ቅዱስ cash ም አልነበረም። አንዴ አሴና ሰሌ አምጥተው አንድ መጽሐፍ፣ I wish ያን መጽሐፍ ባገኘው፣ በጣም interesting የሆነ መጽሐፍ ነው እና ገንዘብ የሚለውን ከብት ነው የሚለው፣ የድሮ ትርጉም ማለት ነው። Kind ነው፣ cash አይደለም የሚለው፣ በ kind ነው የሚለዋወጡ የነበሩት ማለት ነው። ስለዚህ መጽሐፍ ቅዱስ ግልጽ አድርጎ ነው የሚነግረን ማለት ነው። ስለዚህ የቄሳርን ለቄሳር፣ የእግዚአብሔርን ለእግዚአብሔር።
በቃ ይህንን አሁን ምን እንዴት እያደረጋችሁ ነው የምትተረጉሙት? እንዴት እያደረግን ወደ ቤታችን የምናመጣው ማለት ነው? ወገኖች ሆይ፣ አገልጋዮች የመጀመሪያ፣ ምክንያቱም ለሆነ ነገር ስንጠራችሁ አገልጋዮች አይደለም የምትባሉት። ስለዚህ አገልጋዮች ምሳሌ example መሆን መቻል አለባቸው። የጸሎት ቡድን ሲመራ በምሳሌነት ማለት ነው፣ በ giving በጠቅላላ ማለት ነው። አሁን ሽማግሌዎች ይሰራሉ፣ ያገለግላሉ፣ give ያደርጋሉ። ከአገልጋይ ሆናችሁ በቃ አለመስጠትን ለሌላ ሰው እንትን ስትሉ በጣም shock ነው የሚያደርገው። አገልጋዮች ራሱ giver መሆን መቻል አለ፣ ምሳሌ መሆን መቻል አለብን ማለት ነው። በብዙ angle ማለት ነው። በአንድ area አይደለም፣ በብዙ angle፣ በሁሉም ነገር አገልጋዮች። ምክንያቱም የእግዚአብሔር ለእግዚአብሔር፣ የቄሳር ለቄሳር። I know ለፈተና ነው ኢየሱስን የጠየቁት፣ ግን በጣም የተጻፈበት ምልክቱ የቄሳር ከሆነ፣ ዛሬ አንድ ነገር ልንገራችሁ። እኔና እናንተ ጋር ያለው ምልክት የኢየሱስ ክርስቶስ ደም ስለሆነ already እግዚአብሔር ምልክት አድርጎብናል። የእሱ ነን። አሜን ትላላችሁ። የእሱ የሆነውን ለእሱ እንሰጣለን ማለት። የቄሳር ማለት ደግሞ GST፣ PST እየሰማች ነው። የቄሳር ማለት እሱ ነው። አሁን ሲተረጎም አሁን ሮም ውስጥ ሄዳችሁ የሆነ ቄሳር አትፈልጉም ማለት ነው። ስለዚህ የቄሳርን ለመስጠት አትጨናነቁም እኮ። Unfortunately enforcement ለምንድን ነው ከ in የሚበልጥ ብያላለሁ። እኔና እናንተ መሆን ያለብን genuine የሆነ ከውስጥ ወደ ውጭ የሚወጣል ደስ ብሎን ነው ማድረግ ያለብን ማለት ነው። አሁን enforce እስቲ አንድ ጥያቄ፣ እዚህ ያላችሁት honest ናችሁ፣ ሂዳችሁ Costco ወይም Starbucks ከገዛችሁ በኋላ tax አልከፍልም ማለት ትችላላችሁ? አትችሉ? ለምን እኮ አሁን እኮ እግዚአብሔርዬ ነው የምንለው። ታዲያ የእግዚአብሔርን ነገር ግን እንደዚህ አይነት ጥንቃቄ እናደርግበታለን ወይ? እንደዚህ አይነት አለ የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር በሚለው concept ማለት ነው። አሁን አንዳንዱ ደግሞ እንዲህ ለመድ ብሉይ ኪዳን አዲስ ኪዳን ላይ mention አልተደረገም ይላል። እኔ ማቴዎስ ወንጌል አዲስ ብሉይ ኪዳን መሆኑን እኔ አላቅም። እየሰማችሁ ነው። የሐዋርያት ስራ ብሉይ ኪዳን መሆኑን እኔ አላቅም። ስለ giving በጣም የሚገርም ስጦታ ነው። ኢየሱስ ክርስቶስ ያስተማረው ትምህርት ላይ ራሱ እንዳንሰጥ አይደለም መስጠት እንዳለብን ነው በጣም ያስተማራል ማለት። እንዲያውም ባንሰጥ አምላክ ይሆንና ህይወታችሁን destroy ያደርጋል። በገንዘብ ላይ ትታመናላችሁ። በገንዘብ ላይ ከታመናችሁ ደግሞ damage ኡ high ነው፣ ከሃይማኖት ከእምነት ያወጣል። ስለዚህ ይህን ገንዘብ ምን ማድረግ አለባችሁ? Save it፣ ዴል ሙዲ እንዳለው ማለት ነው። Save አድርጉት። ከዛ በኋላ ደግሞ ስጡት። Circulate ማድረግ አለበት። እንዲያውም ምን ይላል? ጊዜ አጥቼ ነው እንጂ እነዚህም ባለጠጎች በማካፈል የሰማይ መዝገብ እንዲሰበስቡ ይላቸዋል። አዲስ ኪዳን እኮ ጳውሎስ እኮ ነው የጻፈው ይህን መልእክት ማለት። ስለዚህ ወደዛ ሀሳብ መምጣት መቻል አለብን። እግዚአብሔር አሜን ይርዳን። አሜን አሜን። ሌላው ቀርቶ ስንማር እንኳ ራሱ ሰው excited ማንሆነው ለምንድን ነው ማለት? ጠላት እኮ ነው የሆነ ጭቆና እኮ ነው የላከብን ማለት። በቃ አንዳንድ ሰውማ ደግሞ እንደውም I heard that ስለዚህ ነገር ሲሰበክ የማይወዱ ሰዎች አሉ ማለት። በቃ ይሄ እኮ በቃ አስነጥሶንም መውጣት ነው ያለብን እኮ። የሚነጥስ ከሆነ ወይም መንፈስ ከሆነ give ነው የሚለው እኮ፣ እየሰማች ነው። አሜን ትላላችሁ። Give በሉ እስቲ ከጎናችሁ ያለ give አድርጉ። ምንም ችግር የለውም። እየሰማችሁ ነው። ምንም እኮ ችግር የለውም። በቃ አለ አይደለ? I think ደፍሮ ሰው ሁሉ ለምንድን ነው የሚፈራው ካላችሁ የሆነ ነገር ይመስላል። No, give አድርጉ፣ give አድርጉ። በፍጹም ማዶ አይደለም። እና ልጅ አሳድጋለሁ፣ ወንጌላዊ እንረዳለሁ ምናምን ምናምን፣ እሱ የእናንተ ነው። ደብዳቤ ለማግኘት ነው። አዎ ምስጋና ለማግኘት ነው። እኛም ልጆች እንረዳለን፣ ባለቤቴ እኔም እንረዳለን። አስራት ግን ቀጥ ብለን እንሰጣለን። ፓስተር ስለሆንኩ አይደለም። ደረጀን ጠይቁት። ሱዳን church ያስተማረች እንደዛ ነው። በቃ አለ በጣም ምንም ጥያቄ ነው። እያንዳንዳችሁ የመጣችሁበት church እንደዚህ እንደሚሆን አምናለሁ። ትክክለኛው ይሄ ነው። በቃ አለቀ። ሌላ ምንም ነገር የለም። ትንሽ ሀገር ያን ያህል ካስፈለገ ለእግዚአብሔር kingdom መንግስት እኮ ነው። ከዛ በኋላ እኛ የምናደርገው አይደለም። እኛ በግላችን በቃ እዛና እዛ የምናደርገው ነገር አይደለም። በፍጹም በፍጹም። አለን ራሱ address የምናደርግ ቤት አለን፣ local church አለን ማለት ነው። መጽሐፍ ቅዱስ ግልጽ አድርጎ ነው የሚነግረን። ይህን በማድረጋችሁ በፍጹም አትጎዱ፣ ትባረካላችሁ። መጽሐፍ ቅዱስ እንደዚህ የሚለውን ልንገራችሁ። ይህን ጥቅስ እንዲያውም አሰላስሉ። ስጡ ይሰጣችኋል። አዲስ ኪዳን፣ አዲስ ኪዳን፣ ስጡ ይሰጣችኋል። ሮሜ ላይ ምዕራፍ 12 ላይ ሄዳችሁ ስታነቡ የልግስና የምክር የ administrative የልግስና ስጦታ አለ። እንደዚህ የሚሰጡም አለ። ሁሉም አይሰጥም ማለት አይደለም። የተለየ grace ያላቸው ሰዎች አሉ ብሎ ይነግረናል።
ግን እስቲ የሐዋርያት ሥራ ምዕራፍ 20 ላይ ሄደን ስናነበው ከሚቀበል ይልቅ የሚሰጥ ብፁዕ ነው፣ የተባረከ ነው ይላል። አለ teaching ኦች ማለት ነው። እኛ already ተባርከናል። Of course we are blessed። እኔ የምሰጠው እናንተ የምትሰጡት ለእግዚአብሔር ቤት፣ እያዳምጡኝ፣ ለመጽደቅ አይደለም። That's why እኔ እንዲህ አደርጋለሁ ብላችሁ ምሳሌ ብትሆኑ ምንም ነገር የሚቀርባቸው ነገር የለም። ለመጽደቅ አይደለማ። Already ጸድቄያለሁ። የጸደቀ ሰው የሚያደርገውን ነው የምነግራችሁ። ስለዚህ የሐዋርያት ሥራ ምዕራፍ 20 ላይ ሄደን እናነብ። ከሚቀበል ይልቅ የሚሰጥ ብፁዕ ነው። ስለዚህ ብፅዕና የሚባል ይሄ በረከት the moment you give ያ ነገር አለ ማለት ነው። ይህን እንዲያውም ይህን ክፍል ጥፍት ብሏችሁ ስላልሆነ እሺ እናነበው። የሐዋርያት ሥራ ምዕራፍ እሱን አንብበን ጸልየን እንጨርሳለን። እስካሁን ሃሌሉያ ያለ ሰው የለም። አሜን ሃሌሉያ እኔ እላለሁ። አሜን አሜን አሜን። የሚገርም ነገር እኮ ነው። ይህ የሚያሳየው ምንድን ነው መሰላችሁ? ምን እንደሚያሳይ ታውቃላችሁ? ብዙ በዚህ መማር ሃሌሉያ የሚያፍታታ ነገር ያስፈልገናል ማለት ነው። አሜን ትላላችሁ ወይ? ከሚቀበል ይልቅ የሚሰጥ ብፁዕ ነው ይላል። እስቲ ስንቶቻችሁ ናችሁ? አሁን ቀጥ ብላችሁ ተመልከቱ። አሁን honest ናችሁ። እኔ እነግራቸዋለሁ። ጌቾ ለታዴ ስትሰጠው ነው ደስ የሚል ስትቀበል? እናንተም ስትሰጡ ነው ደስ የሚላችሁ ስትቀበሉ ነው? ስትሰጡ ነው። ጥያቄ ነው። ለምን ቆሎ አይሆንም? ስትሰጡ። ይህ ምን ያሳያል ማለት እንዲሁ ዝም ብላችሁ ተከታተሉ። ይህ ምንድን ነው የሚያሳይ? የሆነ ነገር የሚያሳያችሁ ነገር የለም። ከኋላ እንትኑ ራሱ ስትሰጡ ነው ደስ የሚላችሁ ማለት። ለዚህ ነው ስትሰጡ ይለናል። አሁን አንዳንድ ጊዜ of course የሚሰጡ ሰዎች blessed ናቸው። The moment they give blessed ናቸው ነው የሚለው መጽሐፍ ቅዱስ። ግን እየሰጣችሁ እየሰጣችሁ ካልተባረካችሁ ሳትሰጡ በረከት አለ እንዴ? የማይሰጡ ሰዎች በረከት አለ? እኔ እስቲ በህይወት ዘመናችሁ እኔ በጣም በሚገርም ሁኔታ እግዚአብሔር አትስጥ ብሎኝ ወይም ደግሞ ባለመስጠቴ ተባረኩ የሚል ሰው ሰምታችሁ ታውቃላችሁ? የለም። ስለዚህ በሌለው ላይ ለምንድን ነው ሂሳብ የምትሰሩ? መጽሐፍ ቅዱስ ግን ግልጽ የሚያደርገው እንዲያውም ስለ giving መጽሐፍ ቅዱስ ግልጽ አድርጎ የሚነግረው the most ኢየሱስ ክርስቶስም በጣም ትምህርቶቹም የሐዋርያት እነ ጳውሎስም ትምህርቶ ላይ በጣም ሳይኖራቸው በሌለ ጊዜ የሰጡትን ሰዎች more magnify ያደርጋል መጽሐፍ ቅዱስ ግልጽ አድርጎ ማለት። ስለዚህ ለመስጠት አዳምጡኝ፣ ይህን ልበልና ልጨርስ። ለመስጠት የግድ ሀብታም ሆነ የግድ ብዙ ነገር መኖር የለበትም። ለመስጠት የግድ የሌላችሁ መሆን የለባችሁ። አሁን የሚሰጥ ቁስ ሳይሆን ማስተማር ያለብን የሚሰጥ ቁስ ሳይሆን የሚሰጥ ልብ ብቻ ነው እንደ መቄዶንያ። አሜን። እግዚአብሔር ይህንን ያምጣልን። አሜን ትላላችሁ። ቁሱ ላይ አይደለም። አሁን የሚሰጠው ቁስ አይደለም፣ የሚሰጥ ልብ ነው የሚያስፈልግም። እንዲሁ ዝም ብዬ በህይወት ታሪክ ስለመጣልን ሁለት ነገር ልንገራችሁ። አቁሞ ዛሬ ሊያሳድረን ነው እንዳትሉ፣ ከጨረስ ቆይቻለሁ፣ ግን ይሄኛው ምን እንደሆነ አላውቅም። እየሰማችሁ ነው። አትቀመጡ፣ ጨርሻለሁ። ተቀመጣችሁማ ስበከን እያላችሁ እሺ። ይሄ ምንድን ነው ስሙ? አንድ mega church አሁን እያልኳችሁ ቁስ አይደለም የጠፋው ልብ ነው። Mega church እና ተጋብዞ እንግዳ እና እንዲያ mission run ያደርጋሉ እና ወደ 2000 ነው ምናምን ገንዘብ እጥረት አለ። የጸሎት ርዕስ መጣና ከዛ በኋላ አገልጋዩን እባክህን ጸልይልን እንደው ጌዘ እግዚአብሔር ወደ 2000 ብር እግዚአብሔር ቢሰጠን ምናምን። አገልጋዩ ወጣና አልጸልይም አይልም። አንዳንድ ጊዜ እኮ መድረክ ላይ የሚከናወኑ ነገሮች እግዚአብሔር ይርዳ እንጂ አልጸልይም። ከዛስ ገንዘቡ እዚህ ያለ አለ፣ ገንዘብ እዚህ ያለ ብሎኛል ጌታ አይልም። Already mega church ላይ 2000 raise ለማድረግ በጣም ቀላል ነው። ስለዚህ እኔ ጸሎት አልጸልይም፣ አመሰግናለሁ፣ ገንዘቡ እዚህ ነው ያለና እዚህ አዋጡ አላቸው። ወዲያው አዋጡ ማለት ነው። አንዳንድ ጊዜ ቁሱ ላይ ከሆነ የቁስ እጥረት አይደለም አሁን ያለው፣ የልብ እጥረት፣ የልብ መሰጠት ይባላል። መቄዶንያን ከሌሎች ቤተ ክርስቲያናት የሚለየው እነሱ already የተሰጡ ናቸው ማለት ነው። ዛሬ ልባችን ለጌታ መሰጠት ነው ያለበት ማለት ነው። ስለዚህ ልባችን ለጌታ ከተሰጠ ምንም የሚቀር ነገር የለም። እግዚአብሔር ይርዳን። እግዚአብሔር የተባረከ ይሁን። ስለዚህ አሜን በሉ ለመጨረሻ። አሜን። እግዚአብሔር ይርዳን። አሜን። እግዚአብሔር ይርዳን። ስጡ ይሰጣችኋል ነው የሚለው። ለእግዚአብሔር ቤት ማንሰጥ ከሆነ በጣም በጣም እንትን እኮ ነው። ፋይላችሁ ሲፈለግ ራሱ ምን ይሆን ምን ይሆን?
ደብዳቤ ልንጽፍ ብንፈልግስ file church ሰዎችን ልንሾም ስንል እኮ ይህንን እናደርጋለን። For your surprise መሪዎችን ልናደርግ ስንል አንድ ቀን እንዳስሳለን። በየቀኑ በየሳምንቱም በየወሩም በየዓመቱም አይተን አናቅም። እያንዳንዳቸው የሚያዩ ሰዎች ያሉ። ግን ከበደ ቤተክርስቲያን ሽማግሌ ነው ሲባል እንዴት አድርገን ነው እናያለን። አንዳንድ ነገሮችንም እናያለን። ማየትም ደግሞ አለብን ማለት ነው። ምክንያቱም wrong ሰውዬ እንዳይገባ። ምክንያቱም የማይሰጥ ከሆነ በጣም አስቸጋሪ ነው። የማይሰጥ ከሆነ። ስለዚህ ወገኖች ሆይ እንድንሰጥ የእግዚአብሔር ሀሳብ ነው። 100% የእግዚአብሔር የሆነውን ለእግዚአብሔር፣ የታክስ የሆነውን ለታክስ እንድንሰጥ ማለት ነው። ጌታ ስሙ ብሩክ ይሁን ለዘላለም። እንጸልይ። አሜን። እግዚአብሔር አባታችን ቸር መልካም አምላክ፣ ምሕረትና ቸርነትን የተሞላ እግዚአብሔር አባቴ ሆይ በዚህ ሰዓት ጌታ በኢየሱስ ክርስቶስ ስም እኔ አመሰግንሃለሁ፣ አከብርሃለሁ። ለዚህ ጉባኤ ስለሰጠኸው ምሕረት ቸርነት እግዚአብሔር አምላኬና መድኃኒቴ ወንድና ሴት ልጆች እግዚአብሔር በታማኝነት የዘላለም አምላክ እግዚአብሔር ደስ እያላቸው አምላኬና መድኃኒቴ ሆይ አንተ ከሰጠህን እግዚአብሔር አምላክ ሕይወት ሰጥተህናልና ለሕይወት የሚኖርበትን አቅም፣ ጉልበት፣ ጤንነት ሰጥተናልና ብለው በደስታ እግዚአብሔር በመረዳት በእውቀት እግዚአብሔር ሆይ ወደ አንተ እንዲያመጡ አንተን እንዲያገለግሉ በዚህ ስለረዳሃቸው አመሰግንሃለሁ፣ አከብርሃለሁ። ስለ generous ስለሆነው ስጦታቸው ሁሉ ስምህ ለዘላለም የተባረከ ይሁን። እግዚአብሔር አምላኬና መድኃኒቴ አሁንም በኢየሱስ ስም ሕዝብን እባርካለሁ። በዚህ መረዳት እግዚአብሔር አሳድገን አበልጽገን በኢየሱስ ክርስቶስ ስም ምሕረትና ቸርነት ይህን ቤት ይሙላ ብዬ ጸለይኩ። ለልጆቻችን ለትውልዱም እግዚአብሔር ሆይ ይህን ማስተላለፍ እንድንችል አቅም ጉልበት ስጠን። በጌታ በኢየሱስ ስም ስለነበረን ጊዜ አመሰግንሃለሁ፣ አከብርሃለሁ። ክብርና ምስጋና፣ አምልኮ፣ ስግደት ላንተ ይሁን። ስለነበረን ጊዜ ክብሩን አንተ ብቻ ውሰድ። እልልታውን አንተ ብቻ ውሰድ። ክብር ምስጋና ለአንተ ይሁን። የዘላለም ስምህ ለዘላለም ብሩክ ይሁን። እግዚአብሔር ይባርካችሁ። እግዚአብሔር ፊቱን ያብራላችሁ። ዘመናችሁ ሁሉ በእግዚአብሔር ክብር፣ የእግዚአብሔር ሞገስ በእናንተ ላይ ይሁን። ስትወጡ ስትገቡ የእግዚአብሔር ምሕረትና ቸርነት ይክበባችሁ። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም ተባረኩ። ጌታ ይባርካችሁ። ሻይ እናንተን fellowship እናደርጋለን።